እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል። እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር። የሚያመልኩትን የእሱ የሆኑትን በፈተና ሆነው የሚያለቅሱትን፣ የሚያመልኩትን የእሱ የሆኑትን በፈተና ሆነው የሚያለቅሱት፣ ስሙኝ፣ ድብልቅ ሕዝብ ነው ከግብፅ የወጣው፣ የእግዚአብሔርን ወገን መለየት ከባድ ነው። ቢሆንም አምላኬ የሱኑትን ያውቃል። ማለፍ ያለበትን ትውልድ ያሻግራል። በአመፀኞች ኑሮ ያ የተገፋውን ሊያድን ይመጣል። እልልታ ጭብጨባ ከሙዚቃው ጋር ከፍ አድርጉለት። ሃሌሉያ! አዎ፣ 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 አዎ። እሰይ! የታል ጭብጨባችሁ? እልልታችሁ ስማ። እስቲ በሽብሸባ ዝቅ በል። እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር። ዝቅ በሉ ከዚህ በላይ ሽብሸባ ላይ። እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ። የታል ጭብጨባ እልልታ ይሰማ። አዎ፣ የሚያመልኩትን የእሱ የሆኑት በፈተና ሆነ የሚያለቅሱትን፣ የሚያመልኩትን የእሱ የሆኑትን። ዝቅ ብለህ ድብልቅ ሕዝብ ነው ከግብፅ የወጣው፣ የእግዚአብሔርን ወገን መለየት ከባድ ነው። ቢሆንም አምላኬ የሱኑትን ያውቃል። መውረስ ያለበትን ትውልድ ያሻግራል። በአመፀኞች ኑሮ ያ የተገፋውን ሊያድን ይመጣል። ጭብጨባ ከዚህ በላይ ሰማ። እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል። እንዴት፣ እንዴት፣ እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር። ጭብጨባ ያለው ሰው ከዚህ በላይ። የሚያመልኩት የሱ የሆኑትን፣ የሚያለቅሱትን፣ የሚያመልኩትን የሱ የሆኑትን። ስለዚህ ዝቅ በልና መድኃኒቴ ብዙ ብዙ ነው ለኔ ያረገው ያረገው፣ እንደገና ስሙን ላክብረው ውለታው ለኔ። አዎ፣ መድኃኒቴ ብዙ ብዙ ነው ለኔ ያረገው ያረገው፣ እንደገና ስሙን ላክብረው ለኔ። ስሙኛ፣ አንድ ሁለት ብዬ ቁጥር ብሰጠው ጌታ ውለታ ከቁጥር በላይ ነው። እንደኔ ውለታ የበዛባችሁ በእልልታ በጭብጨባ ከዚህ በላይ። መድኃኒቴ መድኃኒቴ ብዙ ብዙ ነው ለእኔ ያረገው ያረገው። እንደገና ስሙን ላክብር። እስቲ ሽብሸባችሁን ሌላ። አፌን በሳቅ ሞላ፣ ምላሴን በእልልታ። ጠላቴ ማቅ ለበሰ፣ አከበረኝ ጌታ። አዎ፣ አንገት አያስደፋ ደግሞ አያሳፍር ለሚታመኑበት። ይደገም፣ ይደገም፣ ይደገማ። አፌን በሳቅ ሞላ፣ ምላሴን በእልልታ። ጠላቴ ማቅ ለበሰ፣ አከበረኝ ጌታ። አንገት አያስደፋ ደግሞ አያሳፍር ለሚታመኑበት። እልልታ ጭብጨባ። ታማኝ ታማኝ ታማኝ፣ አረ ታማኝ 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 ነው እግዚአብሔር። ስለዚህ ነው እንደዚህ ብለዋል። ምን ይከብደው ብዬ በየትኛው ልስጋ? ምን ያቅተውና ምኑን ልፍራ? ምን ይከብደው ብዬ በየትኛው ልስጋ? ምን ያቅተውና? እዚህ ቤት መዝለል ይቻላል። አዎ አዎ፣ በንተ ሌላም አልፈልግም፣ ቀረ ነገርም የለኝ፣ ታመኝብህ በሁሉ ነገር። ይዘላል ከዚህ በላይ። በንተ ሌላም አልፈልግም፣ ቀረ ታመኝብህ በሁሉ ነገር ይዤ መጣሁ። አሁንማ አምላኬ ደስታዬ ደስታዬ ነህ፣ ኢየሱሴ ሙላቴ እርካታዬ ነህ። አምላኬ ደስታዬ ደስታዬ ነህ፣ ኢየሱሴ ሙላቴ። ይዘለላ እ እ በንተ ሌላም አልፈለገ ቀረ ታመኝበት በሁሉ ነገር ይዤ መጣሁ። እልልታ ያለው ሰው ለጌታ ያሰማ። እስቲ ከሙዚቃው ጋር በሽብሸባ ዝቅ በሏ። የታል ሽብሸባ ለጌታ? ዝቅ ዝቅ ዝቅ። ያረፈ ሰው በጌታ ላይ የተመካ ከቶ አይሰጋም፣ አያስፈራም። ዝቅ። ያረፈ ሰው በጌታ ላይ የተመካ ከቶ አይሰጋም፣ አያስፈራ። መሬት ለቀቃ። መቼ ፈራ ልቤ፣ አልደነገጠም። የአባቶች አምላክ እጅ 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 ኪዳኑ ጽኑ አይታጠፍም። እንደ ልማዴ ከዚህ በላይ እንደ ልማዴ አልኩኝ ረፍ እንደ አላልፈውም ብዬ ደምድሜ ነበር። የሞትን እባብ ጌታ ሰባበር። ታምር በዝቶልኝ የማወራዋል መባረክ አይደግ ብለህ ከዚህ በላይ መባረክ አላልፈውም ብዬ ደምድሜ ነበር። የሞትን ሰባበር ታምር በሶል የማወራዋል ዝለ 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 መባረክ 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 ኃይሌ ነው። ያረፈ ሰው በጌታ ላይ የተመካ ከቶ አይሰጋም፣ አያስፈራው ከላይ ያረፈ። እስቲ በሽብሸባ ዝቅ። ከቶ አይሰጋ አያስፈራ። ከዚህ በላይ ዝቅ። መቼ ፈራ ልቤ አልደነገጠም። የአባቶች አምላክ መች ተለወጠ? ኪዳኑ ጽኑ አይታጠፍም። እንደ ልማድ መሬቱ ለቀቅ፣ እንደ ልማድ፣ እንደ ልማድ አልኩኝ። ያለኝ ከምንም ከማንም ያለኝ ለእኔ የሚጠጋጋ ያለኝ ያለኝ መከታና ጋሻ ያለኝ ለጥም እርካታዬ ያለኝ ያለኝ ይሄ ነው ያለኝ ያለኝ ይሄ ነው ያለኝ ይሄ ነው ያለኝ ያለኝ ይሄ ነው። ድገም። ያለኝ ከምንም ከማንም ያለኝ መከታና ጋሻ ያለኝ ለጥም እርካታዬ ያለኝ ያለኝ ይሄ ነው ያለኝ ያለኝ ይሄ ነው ያለኝ ይሄ ነው ያለኝ ይሄ ነው። እንዲህ በል። የፈታኝ ነገረኝ ቀሰቀሰኝና ቀንበር ተሰብሯል ተፈቶ ዝም የለም ይሰማል ይሰማል። ለፈታኝ ላዳነኝ ለኢየሱሴ ለአባትዬ ለፈታኝ ላዳነኝ ለኢየሱሴ አስቸጋሪ ሁኔታ በገናዬን ወስዶ
መፍትሄ ባጣሁበት ሐዘኔ ጠላቴም ደስ አለው እንዲህ ስሆን
ፈቅጄ በገናዬ ሳነስ ምስጋናዬን አላቋረጥም። ችግር ቢበዛ እጨምራለሁ ሁሌም ሁሌም ሁሌም። አትከልክሉኝ አታስቆሙኝ ስደጋግመው እዩኝ። ክብር ቢሆን ዝና ቢሆን ክብር ቢሆን ዝና ቢሆን ያለው ቢሆን የሚመጣው ቢሆን የማያልፈው ተጽፎልኝ ስሜ በላይ ከዚህ በላይ ጩኸት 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 ለዚህ ነው ጩኸት ሰማይ ቤት የመጨረሻ። ክብር ቢሆን ዝና ቢሆን ክብር ቢሆን ዝና ቢሆን ያለው ቢሆን የሚመጣው ቢሆን የማያልፈው ተጽፎልኝ ከዚህ በላይ ደስታ አለ ወይ? የደስታ ለዚህ ነው ጩኸቴ ሰማይ ቤት ከሙዚቃው ጋር። ኢየሱስ ጌታ ነው። ሃሌሉያ!
ሰጠኝ በቀር ምንም አልጨምር፣ የማልጠቅም ነበርኩኝ ታሪክ የሌለኝ። አንድ ነገር እኔ ያውቃለሁ፣ ኢየሱስ እንዳዳነኝ። አንድ ነገር አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ። አንድ ነገር አውቃለሁ፣ እሱም መልካምነትህን፣ እሱም መልካምነትህን፣ እሱም መልካምነትህን። አንድ ነገር፣ አንድ ነገር አውቃለሁ፣ እሱም መልካምነትህን፣ እሱም መልካምነትህን፣ እሱም መልካምነትህን። ኢየሱስ፣ ኢየሱስ፣ ኢየሱስ። እጆቻችሁን ብቻ ስጡኝ ከፍ አድርጉ። የጸሎቶቼ ርዕሶቼ የጥያቄ በርከክ ስል ለምን እንደመጣው እርስት አድርጌ የምለው ጠፋኝ። ታዲያ ምን ልበል? ከናፍርቶቼ ያወጡ ቃል፣ አባ ወድሃለሁ፣ አባ ወድሃለሁ። ጥቂት ደቂቃ ፍቅራችሁን ገለጹልን። አባ ወድሃለሁ፣ አባ ወድሃለሁ፣ አባ ወድሃለሁ በሉታ። አባ ወድሃለሁ፣ አባ ወድሃለሁ፣ አባ ወድሃለሁ፣ አባ ወድሃለሁ። መገኘት ለውና መልስ ይሆነኛል። ኦ የያዝኳቸው ቃላቶቼ ይሰወሩብኛል። ኦ ግን አንደበቴ ሚደጋግመው ማይዘነጋው እንዲህ ነው ሚለው፣ አባ ወድሃለሁ፣ ኦ ወድሃለሁ፣ ወድሃለሁ። የሚያስፈልግ አንድ ነገር እሱም አንተ ነህ ጌታ እግዚአብሔር። አንተን ካገኘው ጠግቤ አድራለሁ። ስለዚህ ጌታ ሆይ እወድሃለሁ።
ዛሬም ይሰራል፣ ዛሬም ይሰራል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቁመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 ኮለን ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለ ነው። መሰረት አልቆ ኮለኖች ቁመው፣ 71 ኮለኖች ቁመው አሁን ደግሞ የቀረን 65 ኮለን ብቻ ነው። ለዚህ ለ65 ኮለን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮለን ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት፣ የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለው። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።
ዛሬ።